የዘላለም ፍቅር፣ የጸጋ፣ የመታደስ፣ የመንጻት፣ የተስፋ፣ የእውነትና የንጽህና ምልክት የሆነው ኦፓል ድንጋይ እንዴት ይፈጠራል? በሀገራችን ኢትዮጵያ እንዲሁም በዓለም ላይ የት ይገኛል? ጥቅሙስ ምንድን ነው? የኦፓል አይነቶች ስንት ናቸው? ቪዲዮውን እስከ መጨረሻ ይመልከቱ። ቤቱን subscribe ያድርጉ። ኦፓል ሚስጥራዊ ውበት የሚያንጸባርቅ ውብና ልዩ የሆነ ድንጋይ ነው። ከሲሊካና ከውሃ የተወጣጣው ኦፓል በሊሞኒት፣ በአሸዋ፣ በድንጋይና በባዛልት ውስጥ በብዛት ይገኛል። በዝቅተኛ የሙቀት መጠን የጂኦሎጂካል ሁኔታዎች ሰፊ ክልል ውስጥ ይመሰረታል። ኦፓል እንደ diatom በሐይቆች ውስጥ diatoms ምድር የሚባል ደለል በመፍጠር ወይንም እንደ ቀርከሃ ባሉ የየብስ ተክሎች ውስጥ ይቀመጣል። የሚቀመጠውም በአቅራቢያው ባለው ሙቅ ምንጭ ወይም በሃይድሮተርማል እንቅስቃሴ ምክንያት ነው። ኦፓሎች እንዴት ይፈጠራሉ? ኦፓል ከሲሊከን ዳይኦክሳይድ እና ከውሃ ይመሰረታል። ውሃ ወደ ምድር ሲወርድ ከአሸዋና ከድንጋይ ላይ ሲሊከን ያነሳል። ከዚያም ወደ ስንጥቆችና ባዶ ቦታዎች ያስቀምጣቸዋል። ከጊዜ በኋላ ውሃው ይተናል፣ የሲሊካ ክምችት ይቀራል። ይህ የምስረታ ሂደት በሚሊዮን የሚቆጠሩ ዓመታት ይፈጃል። በዚህ ምክንያት የኦፓል ልዩ የቀለም ጨዋታን ያመጣል። ኦፓሎችም በእንደዚህ ሁኔታ ይፈጠራሉ። ኦፓል የሚለው ቃል የመጣው ከላቲን opalus ሲሆን ትርጉሙም ውድ ጌጣጌጥ ሲሆን ከግሪክ ኦፓሌዎስ ደግሞ የቀለም ለውጥ ማየት ማለት ነው። የአርኪኦሎጂ ጥናቶች እንደሚያመለክቱት ኦፓል የተገኘው ከ4000 ዓመተ ዓለም በፊት ነው። የመጀመሪያው ኦፓል የተገኘው ኢትዮጵያ ውስጥ ነው። አብዛኛው የዓለማችን የኦፓል ድንጋዮች የሚገኙት በሀገራችን ኢትዮጵያና በአውስትራሊያ ነው። በኢትዮጵያ የጥቅምት ወር የልደት ኦፓል ድንጋይ በወሎ ጠቅላይ ግዛት ወገልጤ አቅራቢያ ከአዲስ አበባ በስተሰሜን 550 ኪሎ ሜትር ርቀት ላይ ይገኛል። እዚህ የሚገኙት ኦፓሎች ነጭ፣ ቢጫ፣ ብርቱካናማ፣ ቡናማ፣ ቀይና ቸኮሌት ቡኒ ናቸው። እንዲሁም በተጨማሪ በኢትዮጵያ ሸዋ ጠቅላይ ግዛት መንዝ አቅራቢያ በጣም ተፈላጊ የሆነው ጥቁር ኦፓል እንዲሁም ብርቱካናማ፣ ነጭ እና ክሪስታል ኦፓሎች ይገኛሉ። አንዳንድ ኦፓሎች የቀለም ጨዋታንም ያሳያሉ። በአውስትራሊያ የጥቅምት ወር የልደት ነጭ ኦፓል በኒው ሳውዝ ዌልስ ዋይት ገደላማ አካባቢ ይገኛል። የኦፓል አይነቶች፦ ጥቁር ኦፓል። ይህ ኦፓል ከግራጫ እስከ ጥቁር የሰውነት ቀለም ተለይቶ የሚታወቅ ሲሆን በቀለማት ያሸበረቀ spectrum አለው። ነጭ ኦፓል። ነጭ ኦፓል ከፊል አስተላላፊ ዳራ ጋር ቀለም ጨዋታ ያሳያሉ። Fire opal ከቢጫ እስከ ቀይ ቃና ባላቸው ሞቃታማ የሰውነት ቀለሞች የሚታወቀው እሳት ኦፓል የቀለም ጨዋታን ሊያሳዩ ወይም ላያሳዩ ይችላሉ። Boulder opal። እነዚህ ኦፓል የአይረንስቶችን ቋጥኝ አካል ሲሆኑ በቀጭኑ የኦፓል ንብርብራቸው የሚለዩ ሲሆን ብዙውን ጊዜ ጥቁር የሰውነት ቀለም ያላቸው ሲሆን ይህም ጨዋታን ይጨምራል። ክሪስታል ኦፓል ከፊል ግልጽነት ያለው ልዩ የሆነ የቀለም ጨዋታ የሚያሳይ ግልጽ ዳራ ያለው ነው። የጋራ ኦፓል እንዲሁም ፖች በመባልም ይታወቃል። የቀለም ጨዋታ የለውም እና በተለምዶ ግልጽ ያልሆነ የተለያዩ የሰውነት ቀለሞች አሉት። ከነዚህ ከተለመዱ የኦፓል አይነቶች በጣም ውድ የሆነው የኦፓል አይነት ጥቁር ኦፓል ነው። አንድ ካራት ጥቁር ኦፓል እስከ 20,000 የአሜሪካን ዶላር ይሸጣል። የኦፓል የማጽጃ ዘዴዎች፦ ኦፓል በዘይት፣ በሰም ወይም በፕላስቲክ በመርጨት ሊታከም ይችላል። ድርብ ወይም triplet የኦፓል ቁርጥራጮች ከመሰረታዊ ቁሳቁስ ጋር ተጣብቀው እና በጠራራ ኳርትስ ጉልላት የተሸፈኑ ናቸው። ይህንን የኦፓል ድንጋይ ለማጽዳት በጣም አስተማማኝ መንገድ በሞቀና በሳሙና የተሞላ ውሃ ውስጥ በማስገባት ማጽዳት። ሌሎች የጽዳት ዘዴዎች ኦፓሉን ሊጎዱ ይችላሉ። ኦፓሉ ለረዥም ጊዜ ለውሃ መጋለጥ በኦፓል ድርብና በ3 እጥፍ ያለውን ማጣበቂያ ያዳክማል። ኦፓሎች ለከፍተኛ ሙቀት ከተጋለጡ ወይም ድንገተኛ የአየር ሙቀት ከተለወጠ ተፈጥሯዊ ኦፓሎችም ቢሆኑ ይሰበራሉ። የጥቅምት ወር የኦፓል ድንጋይ ጥንካሬው ከ5 እስከ 6.5 ነው። ነገር ግን ከአልማዝ፣ ከነጭ ሰምፔርና ጠንካራ ከሆኑ ከከበሩ ድንጋዮች ከተቀመጠ ይቧጨራል። የኦፓል ድንጋዮች ስናስቀምጥ ከከበሩ ድንጋዮች ማራቅ አለብን። የኦፓል ድንጋይ ጥቅሞች። በጣም የተለመደው የኦፓል አጠቃቀም በጊዜ ውስጥ ዘልቆ የሚገባው በጌጣጌጥ ውስጥ እንደ አንገት ሐብልና ጉትቻ ጥቅም ላይ ይውላል። ታሪክ እንደሚነግረን ክሊዮፓትራና እቴጌ ጆስፊን የኦፓል ድንጋዮች ከሌሎች የከበሩ ድንጋዮች አስበልጠው ለጌጥነት ይጠቀሟቸው ነበር። Diatomaceous ኦፓል በውስጡ ዲያቶሞች ይዟል። ይህ ኦፓል በብረታ ብረትና ሌሎች የከበሩ ድንጋዮች ላይ በዱቄት መልክ ጥቅም ላይ ሲውል እጅግ በጣም ጥሩ የሆነ የማጥራት አቅም አለው። Diatomaceous ኦፓል በቆዳ እንክብካቤ ምርቶች፣ ገላጭ ሳሙናዎችና የፀጉር ቶኒኮችን ጨምሮ የተለያዩ መዋቢያዎች ይህንን ንጥረ ነገር ይጠቀማሉ። Diatomaceous ኦፓል ተህዋሲያንና ሌሎች ብከላዎችን ከውሃና ከሌሎች ፈሳሾች ለማጣራት በአጉሊ መነጽር መልክ ተሰርቶ ጥቅም ላይ ይውላል። የነጭ ኦፓል ትርጉም የዘላለም ፍቅር፣ የጸጋና የስምምነት ምሳሌ ነው። የጥቁር ኦፓል ትርጉም የመንጻትና የመታደስ ምሳሌ ነው። የጥንት ግሪኮች ኦፓል ለባለቤቶቻቸው ከበሽታ እየጠበቁ የትንቢትን ስጦታ እንዲሰጡ ያምኑ ነበር። አውሮፓውያን ኦፓልን የንጽህና፣ የተስፋና የእውነት ምልክት አድርገው ይመለከቱታል። የኦፓል ድንጋይ አሁንም ከመልካም ዕድል፣ ተስፋ፣ ንጽህናና ከታማኝነት ጋር የተያያዘ ነው። ለዛም ነው ዛሬ ብዙ የኦፓል ቀለበት ለመተጫጨትና ለሰርግ የሚውለው። እንዲሁም በተጨማሪ የኦፓል የአንገት ሐብሎች ለልደትና ለተለያዩ ሰርሞኒዎች እንደ ስጦታ ይበረከታል። እንደዚህ አስተማሪ የሆኑ ቪዲዮዎች እንዲደርሶት ቤቱን subscribe፣ share እና like በማድረግ እንዲሁም የደውሏን ምልክት በመጫን ቤተሰብ ይሁኑ። ቸር እንሰንብት።